ጓደኞቻችሁን ጋብዙ፣ አብራችሁ ተጓዙ፣ share አድርጉ፣ subscribe አድርጉ።
ይቅርታ።
ጌታ ይባረክ። እንዴት ነህ ወንድሜ አቤሎ?
ደህና ነኝ፣ እግዚአብሔር ይመስገን። ፓስተር እንዴት ናችሁ?
እንኳን አደረሰህ ለዚህ ቀን።
እንኳን ሁላችንንም ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል በሰላም አደረሰን። ተመልካቾችም አንተም።
አሜን አሜን። የዛሬው ቀን ልዩ ቀን ነው። ያው እኛ ሁለት ጊዜ ነው በዓል የምናከብረው። አንደኛው በሀገራችን በኢትዮጵያ የሚደረገው ማለት ነው። ያም ደግሞ የልደት በዓል፣ ሁለተኛው ደግሞ በዚህ በነጮቹ ማለት ነው። እና እግዚአብሔር የተመሰገነ ይሁን እና ዛሬ በነጮቹ ነው የጀመርነው ማለት ነው።
ያ ያ
ስለዚህም እሱን እንቀጥላለን። ጌታ ይባረክ። ለሚወድ ጉባኤ Merry Christmas የምትለው ካለ በአንተ እንጀምር።
እሺ፣ መልካም ተመልካቾቻችን፣ እንግዲህ ዛሬ ልዩ ቀን ነው። እንደምትመለከቱት ማክሰኞ በፈረንጆቹ የገና በዓል ላይ ነው የመጣው። የሚቀጥለው ማክሰኞ እንደዚሁ በፈረንጆቹ የአዲስ ዓመት ቀን ላይ ነው የሚውለው ይመስለኛል። ጥሩ አጋጣሚ ነው። ስለዚህ የእርስዎ የሚተንፍሱ ፕሮግራም ዛሬ ትኩረቱን ምናልባት ወደዛ ያዞር ይሆናል፣ እናያለን። ልዩ ቀን ናት ዛሬ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትን ቀን በምዕራቡ ዓለም ያሉ ሰዎች ሁሉ የሚያከብሩበት ቀን ነው። እዚህ ፕሮግራም ላይም የምትከታተሉን እርግጠኛ ሆኜ መናገር ይቻላል ከኢትዮጵያ ይልቅ ውጭ ያላችሁ ናችሁ። ኢንተርኔቱም የተሻለ ሆኖ የምትከታተሉንና በአንድም በሌላም ይሄንን ቀን መታሰቢያውን ቀን እያከበራችሁ እንደሆነ እናስባለን። ስለዚህ ለሁላችሁም እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ልደት መታሰቢያ በዓል በሰላም አደረሳችሁ ማለት ፈልጋለሁ።
Thank you። ጌታ የተባረከ ይሁን። ወንድማችን ያበለውን እግዚአብሔር ይባርከው። እንግዲህ ከአውሮፓ እህታችን ሀና አለች፣ ፀሐይ አለች፣ እንዲሁም ደግሞ ከአሜሪካ እህታችን ረቂቅ፣ ከካናዳ ወንድማችን ወንደሰን፣ እንዲሁም ደግሞ ከ Middle East እህታችን ሮዚና። ዛሬ እንግዲህ የሚመቻቸው ይገባሉ። ዛሬ እንግዲህ በዓል ስለሆነ በተለያየ ሁኔታ busy ከሆኑ ምንም ችግር የለም። አንዳንዶቹ ግን ምናልባት ረቂቅና ሮዚና ይገቡ ይሆናል ብዬ አስባለሁ። ፕሮግራማችንን በዚህ በሚቀጥለው አመት 2019 እርስዎ የሚተንፍሱ ምን አይነት እንደሚሆን በሱ ላይ ትንሽ እናወራለን ብዬ አስባለሁ። ከዚህ ከ2019 ጀምሮ በተለይ እነዚህ ተመልካቾቻችን፣ አድማጮቻችን የሚሳተፉ ሁሉ ጌታ ይባርካችሁ ማለት እንፈልጋለን። በነገራችን ላይ አቤሎ፣ አሁን እኔ አንዱ ያሰብኩት በዚህ በ2019 ሁሌ ማክሰኞ ማክሰኞ እንደዚህ ተግተው የሚገቡ የ comment የሚሰጡ የሚያበረታቱን ሰዎች አሉ እና ሁሉንም እንደው ማለት ባንችል መጀመሪያ የገቡትን አንድ አምስቱን አመስግነን ነው መጀመሪያ ያለብን፣ ባርከን ብዬ አስባለሁ። እና
መልካም ነው።
ለምሳሌ ዛሬ ሃይማኖት ንጉሴ ነበረች ቅድማ የገባቸው ከአንተ በፊት ማለት ነው። እና ከዛ አንተ እሷ ነች ቢሮ ነው የከፈተችው፣ ቁልፍ ከየት እንዳገኘች ባይታወቅም ማለት ነው። እና ስለዚህ እነዚህ አምስቱን ባርከን የ blessing ቃል አውጥተን እንደ እግዚአብሔር ሰው ማለት ነው እና ትዳራቸውን፣ ህይወታቸውን፣ ኑሯቸውን፣ ስራቸውን ባርከን እንጀምራለን። ስለዚህ አንዱ በ2019 የምንጀምረው አዲስ ፕሮግራም በዚህ በማክሰኞ ማክሰኞ በእርሷ የሚተንፍሱ የሚገቡ የመጀመሪያ አምስቱ ሰዎች blessing ከኛ ዘንድ ይሰጣቸዋል ማለት ነው።
መልካም ሀሳብ ነው ፓስተር። ይሄ በጣም ደስ የሚል ነው። ያው የምናበረታታበትን መንገድ ነው የምንፈልገው። አብረውን የሚያገለግሉትን ሰዓቱን ጠብቀው ፕሮግራሙ ቶሎ live የማይሆንም ከሆነ እኮ በውስጥ መስመርም የሚጠይቁን አሉ። ዛሬ የለም እንደምናምሉና ይሄ ለኛ ትልቅ ነገር ነው።
ዛሬ የለም እንደ ይላሉ። አዎ ዛሬ የለም እንደ እንደውም ሃይማኖት አሁን ምን አለች? የለም ብዬ 2 ደቂቃ ስላለፈ ማለት የለም ብዬ ልወጣ ነበረ ወይም ልተኛ ነበረ ወይ ልሄድ ነበረ ሌላ ጉዳይ ጋር ስትል ነበር። እና እንደዚህ ተግተው አንዳንዶቹ ጽሁፍ ጽፈው ሁሉ ረጅም ጽሁፍ ጽፈው እንኳን አደረሳችሁ እንኳን ደህና መጣችሁ ብለው ከዛም በኋላ አንደኛም የሚሆነው አሉ። እንግዲህ ጽሁፉን መቼ ጽፈውት ነው? አየህ ቀድመው ጽፈው ነው ጽሁፉን። ከዛስ ሲጠብቁ ይሄ ብቻ አይደለም ሲጸልዩም የቆዩ እና ደግሞ ለሌሎች ሰዎች ሲናገሩ share የሚያደርግ እና እነዚህ ሰዎች የኛ በጣም ቀኝ እጆች ናቸው እና ጌታ ይባርካቸው ማለት እንፈልጋለን። ስለዚህ አንዱ ከምናደርጋቸው 10 ነገሮች 2019 አንዱ የመጀመሪያው ማክሰኞ ማክሰኞ እኔ ገና ከመክፈቴ በፊት እስክሪብቶና ወረቀት ይዤ ነው የምቀመጠው እና አንደኛ የገባው ከሌ፣ ሁለተኛ አምስት ድረስ የገቡትን blessing ሰጥቼ ሌሎቻችሁን ደግሞ በአንድ ላይ ያው በእነሱ ጅምላ ውክልና ባርኬ እንጀምራለን ማለት ነው። ስለዚህ አንዱ ይሄ ነው። በዚህ ላይ የምትጨምረው አለ?
ያው ብዙ ባልጨምርም ያው ከዚህ በፊት ስናደርግ የነበረውና ያቋረጥነውም አለ። እሱንም እንደገና መጀመሪያ ያለብን ይመስለኛል። አድማጮች እንደምታስታውሱት ያው case ኦቹ ላይ የሚሰጡትን comment እናቀርብ ነበር ከዚህ በፊት እና እሱንም ጊዜ ወስዳችሁ comment ወይም ጠቃሚ ምክር ለባለታሪኮቹ የሚሰጡ ሰዎችን ድጋሚ comment ኣችሁ መልሰን ለሁሉም ተመልካች የማቅረቡን ነገርም እንደገና እንቀጥልበታለን ብዬ ተስፋ አደርጋለሁ በአዲሱ አመት ማለት ነው።
እውነት ነው።
እሱም አንዱ ማበረታቻ ስለሚሆን ማለት ነው።
እንቀጥላለን። እውነት ነው።
ጊዜያችሁን እናከብራለን። ጊዜ ወስዳችሁ case ኡ ላይ አስባችሁ ስለሆነ ምክር የምትሰጡት ደግሞ ቆንጆ ምክር ነው የምትሰጡት እና ያው ከሁሉም ሰው መልካም የሆኑ ሀሳቦች ሲመጡ ባለታሪኮቹም ይጠቀማሉ ብለን ስለምናምን ለእናንተም ደግሞ credit እንዲሆን ወይም ምስጋና እንዲሆን የማቅረቡን ነገርም ብንቀጥል መልካም ይመስለኛል።
እውነት ነው። እውነት ነው። እውነት ነው። እግዚአብሔር የተመሰገነ። By the way ዛሬ እኔን ኮርጀ ነው እንደ ቀይ ሹራብ ዩኒፎርም እኮ ነው የለበስነው። ምንድነው ልዩነት?
ዛሬ እንግዲህ ያው Christmas ነው እና እንደምታውቀው ያው በዚህ በፈረንጆቹ ዓለም እንደው ገና ሲባል ሁሉ ነገር ይቀላል። እንግዲህ ቀይም ባንሆን ማቅላት ይቻላል በልብስ።
Thank you, thank you። እና Christmas ን ለማስመሰል እንግዲህ ቀላ ምን ሁሉ ነገር ቀይ ነው እና ከዚህ የተነሳ ያው ቀይ አድርገናል እና በጣም thank you፣ ጌታ ይባርክ።
Yeah
እንግዲህ ሌላው 2019 ልናደርግ የምናስበው እና እግዚአብሔር በልብ ያስቀመጠው አንድ አዲስ ፕሮግራም እንጀምራለን። ይነጋል የሚል already ማስታወቂያውን ለቅቄያለሁኝ እና ምንድን ነው ይሄ የእርስዎ የሚተንፍሱ ፕሮግራም የ need ኡ ሰፊ ስለሆነ ከዚህ የተነሳ ተጨማሪ ነገር ያስፈልጋል በሚል፣ ይቅርታ ባትሪ low ይላል ግን already
የኔትወርክ።
አይ ባትሪ low እያለኝ ነው። ምናልባት ይሄኛው ካቋረጠ በዚህኛው እንቀጥላለን፣ በሌላው በሞባይሌ ማለት ነው። በ Apple በ tablet ነው የምጠቀመው። እሺ፣ ስለዚህ ሌላው ይሄ ይነጋል የሚል ፕሮግራማችን እንጀምራለን እና እሱ ምንድነው በኦዲዮ ብቻ ነው ጥያቄዎቻቸውን የምንመልስበት ነው የአድማጮቻችንን እና እነሱ እዚያ ስር ማስቀመጥ ይችላሉ። ከዛ ጥያቄዎቻቸውን እንመልሳለን ማለት ነው። ይሄም ደግሞ መጽሐፍ ቅዱሳዊ የሆነ ነገር ነው። መጽሐፍ ቅዱስ በኢሳይያስና እንዲሁም ደግሞ በዘዳግም ላይ ይህንን ቃል ያስቀምጣል። በተለይ በኢሳይያስ ላይ ምን ይላል? ጉበኛ ሆይ ሌሊቱ ምን ያህል ነው ብሎ ጠራኝ። ጉበኛውም ይነጋል ደግሞ ይመሻል፣ ጠይቁ ዘንድ ብትወዱ ጠይቁ ተመልሳችሁም ኑ ይላል እና ጠይቁ ይላል እና ስለዚህ ሰዎች የሚጠይቁትን ጥያቄ መልስ ለመስጠት ነው ይሄ ይነጋል የሚለው የሚጀመረው ማለት ነው። ስለዚህ ምንድነው ኦዲዮ ብቻ ነው፣ እንደዚህ live ም አይደለም፣ በድምጽ ብቻ ነው። ለምን ሰዎች አስተያየትም ስለሰጡ ነው። አስተያየቱ ምንድነው? ይሄ ፕሮግራሙ በመኪና ስንሄድ መስማት አልቻልንም፣ ግን ኦዲዮ ቢሆን በቃ ካለፈ በኋላ እንሰማለን አይነት ነገር የተለያየ ብቻ ረጅምም ነው፣ 2 ሰዓት ባንሰማም ጥያቄዎቻችን ግን ባጭሩ የሚመለስበት መንገድ ቢኖር የሚል ነው። አንዱ መንገድ ይሄ ነው የሚሆነው። ስለዚህ ይነጋል የሚል ፕሮግራማችን ይጀምራል እና እሱም እንግዲህ ጥያቄዎቻችሁ እንድትመልሱ ነው። አንዳንዶቻችሁ አሜን ይነጋል እንደዚህ ብላችሁ ነው ያስቀመጣችሁትና አዎ ይነጋል እንደ መልእክት ብቻ ነው የወሰዱትና ዋና ዓላማው ምንድነው? በዚህ መሰረት ጥያቄዎቻችሁን የሚያነጋ እግዚአብሔር አለና ጠይቁ የሚል ነው እና ከስር አላየሁም።
Yes.
ከስር እኔ ሰሞኑን check አድርጌ ነበረ። አንድ 4-5 ቀን አለፈው። ይነጋል ከተለጠፈ ምን ጥያቄ አልጻፉም ሰዎች። አሜን ይነጋል እንደመሻ አይቀርም ነው የሚሉት እዚያ ላይ እና ጥሩ ነው። ግን ጥያቄዎቻችሁን እዛ ውስጥ ነው የምታስቀምጡት ማለት ነው።
Yes.
ስም መጻፍ አያስፈልግም እና በድምጽ ብቻ ነው።
እና የተለያየ ቋንቋ ማስቀመጥ ይቻላል። ብዙ ባይሆንም እንግዲህ አማርኛ፣ እንግሊዘኛ እና ኦሮሞኛ። አንተ ሁለት በላይ ቋንቋ እንደምትችል አውቃለሁኝ። እኔ ምንድን ነው የምትችለው?
ኦሮምኛ ትንሽ ትንሽ ሰማለሁ እንጂ አልችልም። ግን ያው እኔ ኮንስኛና አማርኛና እንግሊዝኛን ነው የምችለው።
ስለዚህ ሶስት ቋንቋ ትችላለህ እና ስለዚህ አሁን
እንግዲህ የኮንስኛ ጥያቄ ያላቸው በኮንስኛ ሊጽፉ ይችላሉ፣ ግን ይኖሩ ይሁን አላውቅም።
በኮንሶኛ ደግሞ የሚጠይቁም ካሉ ይጠይቁ። ብቻ ከእንግዲህ እዚህ ያለነው እግዚአብሔር ጸጋውን ያበዛልን ሰዎች በሰጠን ቋንቋ መልስ እንሰጣለን እና ብቻ በአማርኛና በእንግሊዝኛ፣ እንግሊዝኛ አማርኛ ብዙ የሚያስቸግራቸው በእንግሊዝኛ መጠየቅ ይችላሉ። ስለዚህ መልሱን እንሰጣለን ማለት ነው። አንዱ ይሄ ነው። ሌላው እንግዲህ በ2011 እዚህ ይነጋል ላይ የምትለው ካለ ለአንተ እድል ልስጥ።
ብዙ የሚጨምረው ነገር ባይኖርም እንደ መልካም አጋጣሚ እንድናየው ለማሳሰብ ያህል ነው። ያው አብዛኛውን ጊዜ በእርሶ የሚተንፍሱ ላይ ታሪኩ ይቀርባል፣ ትምህርትም ይሰጣል፣ እግረ መንገድ ጥያቄዎችም ይመለሳሉ እና ደግሞ ያው ሰዎች በብዛት ጥያቄ እንደሚኖራቸው ምንም ጥርጥር የለውም እና ጥያቄ ብቻ የሚመለስበት ደግሞ ራሱን የቻለ ፕሮግራም መኖሩ መልካም ይመስለኛል። የወደዱትን ጥያቄ ሁሉ በቃ በጾታዊ ግንኙነት ጋር የተያያዘ፣ ትዳር ጋር የተያያዘ፣ አጠቃላይ እጮኝነት ጋር የተያያዘ ማንኛውንም ጥያቄ ቢጠይቁ ፓስተር ቅድም እንዳብራራው እንደሰማችሁት already ጥያቄዎቹን ይሰማል፣ ከዛ መልስ ይሰጥባቸውና መልሱን ቀርቶ post ያደርጋል ማለት ነው። ስለዚህ በማንኛውም ሰዓት የግድ እርስዎን ይተንፍሱን መጠበቅም ላይኖርባችሁ ይችላል። ጥያቄዎቹ ደግሞ ጥያቄዎቹ ላይ ብቻ focus አድርጎ አጫጭር ምላሾችን የሚሰጥበት ስለሆነ የጥያቄዎች ምላሽ ብቻ የሆነ ፕሮግራም ስለሆነ ይነጋል። ብዙ ጥያቄዎች የሚመለሱበትን አጋጣሚ ይፈጥራል። አሁን እርስዎ የሚተንፍሱ ላይ ብዙ ነገሮችን በአንድ ጊዜ ስለምናደርግ ጊዜም ስለማይበቃ እንደምታውቁት ውስን ጥያቄዎች ናቸው የሚመለሱት፣ ግፋቢል ጥቂት ጥያቄዎች ናቸው። ስለዚህ የምትፈልጉትን ያህል የጥያቄዎች መጠን ብታቀርቡም ችግር የለውም፣ ለሱ ብቻ ተብሎ የተመደበ ጊዜ ስለሆነ ማለት ነውና እንደ ትልቅ እድል እንደ ትልቅ አጋጣሚ ቆጥረን እንድንጠቀም ለማበረታታት ያህል ብቻ ነው እኔም ማለት እንፈልገው።
ልክ ነው፣ ልክ ነው። አንድ ግጥም በሱ ላይ ገጥም ያለው ላንብብልህ። እንደዚህ ይላል።
አንብብልን እስኪ።
የጉድ ቀን አይመሽም ይባል ነበር ድሮ፣ ዘንድሮ ግን መሸ እምቢ አልነጋም ብሎ፣ አልነጋም እያለ ሲያደነቁር ጆሮ፣ ብርሃኑ ሲመጣ ጥርግ ብሎ ሄደ ሳይጮህበት ዶሮ። የጉድ ቀን ይመሻል ይነጋል ዘንድሮ፣ የጉድ ቀን ይመሻል ይነጋል።
አሜን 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 ብያለሁ።
እና ድሮ የጉድ ቀን አይመሽም ነው የሚባለው በአማርኛ አይደለ? እና አሁን ግን ይነጋል። መሽቶ ብቻ አይደለም የሚቀረው፣ ይነጋል። እና ብዙ ሰዎች በተለያየ ነገር ይጨነቃሉና ጭንቀታቸውን እግዚአብሔር ይመልሳል እና ተስፋ አትቁረጡ የሚል ነው የይነጋል ፕሮግራም።
Yeah.
ስለዚህ የጋብቻ ጥያቄዎቻችሁን የሚመልስ ነው። በኦዲዮ ብቻ ነው የሚሆነው፣ በ live እንደዚህ ሳይሆን በኦዲዮ ነው የሚሆነው። ስለዚህ በዩቲዩብ እና በፌስቡክ ላይ ይለጠፋል ወደፊት ማለት ነው። ሌላው 2019 የምናደርገው እንግዲህ የምንጀምረው class ነው። ባለፈው MMC Marriage Media Course ወይም ደግሞ የጋብቻ አማካሪዎች ስልጠና የ6 ወር ስልጠና ነው እና ተማሪዎች እየተመዘገቡ ነው። እስካሁን ወደ 21 ተማሪዎች ተመዝግበዋል። ጥቂት ተማሪዎች ነው ከዚህ በኋላ የምፈልገው ማለት ነው። እና ስለዚህ እንድትመዘገቡ ነው። አንዱ ተማሪ ፊት ለፊታችሁ በደንብ እያገለገላችሁ ያለው ወንድማችን ያቤሎ ነው እና ስለ ትምህርቱ ትንሽ እንደው ማን ያውራ የነበረ
የትምህርቱ ውጤት ነኝ። አዎ የነበረ ማን ያርዳ የቀበረ።
ማን ያርዳ የቀበረ የሚባለው ማለት ነው። እና ትንሽ እሱ እንዲናገር ለሱ ጊዜውን እሰጣለሁ።
Yes, እውነት ነው። አጭር ነገር ብቻ ልበል ማለት ስለ ትምህርቱ አጭር ነገር ልበል።
እንዴት ነበር?
ተመልካቾቻችን እና አድማጮቻችን ቀላል ነገር ሊመስለን ይችላል። ያ ሁሉም ነገር እንደዚህ ከኛ ጋር ረጅም ጊዜ ከፓስተር ጋር ያው አብራችሁን ተጓዙ እያለን አብራችሁን እየተጓዛችሁ ምናልባትም ከአመት በላይ አስቆጥራችኋል already እና ቀላል ነገር ሊመስላችሁ ይችላል። ግን ጠለቅ ያለ ሙያዊ የሆኑ አቅጣጫዎችን የማሳየት ላይ እንደዛ አይነት ሸክም በልባችሁ ያለ በትዳር አቅጣጫ፣ በግንኙነት አቅጣጫ ሰዎችን መርዳት የምትፈልጉ ቢያንስ ትምህርታዊ በሆነ መልኩ ላይ በሚገባ በተዋቀረና በተደራጀ መልኩ እንዴት ሰዎችን መርዳት እንችላለን የሚለውን ግንዛቤ የምናገኝበት ነው። እኔ እንግዲህ አንደኛው ተማሪ ነኝ። እህታችን ሀናም እዚህ ፓስተርን በአገልግሎቱ አብረነው የምንቆም ሌላ እህትም አለችን፣ ያው ታውቃላችሁና ትምህርቱ በጣም ጠቅሞኛል። ቢያንስ ለግል ህይወታችሁ ይጠቅማችኋል። ቀጥሎ ደግሞ ሰዎችን የምትረዱበትን አንዳንድ አቅጣጫ ያሳያችኋል። ስለዚህ መመዝገብ ይችላል ማንም ሰው። ፓስተር እንደተናገረው ሸክሙ በልቡ ያለው like የትዳርን ጉዳይ መደገፍ ፈልጋለሁ፣ ሰዎች ትዳርን የእግዚአብሔር ሐሳብ ላይ ተመስርተው መምራት አለባቸው፣ even ከትዳር በፊት ያለው ህይወታቸውን እንኳን ማስተካከል ፈልጋለሁ ወይም እንደዛ አይነት ሸክም ያላችሁ ብትማሩ ብዙ ሰዎችን የመጥቀም እድላችሁ ከፍ ያለ ይሆናል። የትምህርቱ አሰጣጥ ላይ ከዚህ በፊትም ፓስተር ተናግሮ ሊሆን ይችላል። ለወደፊትም ሰፊ ማብራሪያ ይሰጣል ብዬ አስባለሁ። እንዳለንበት የዓለም ክፍል የሚመቸንን ሰዓት በማመቻቸት ከዛ በኋላ ለምሳሌ አንድ አምስት ሰው፣ ስድስት ሰው ወይም 10 ሰው ተቀራራቢ ሰዓት ከመረጠ ፓስተር ደግሞ ለዛ የሚሆን ሰዓት ያመቻቻል ማለት ነው። ቴክኖሎጂን ተጠቅመን ካለንበት ሆነን ፓስተር ትምህርቱን ለኛ ይሰጣል። የሚገባውን ማስታወሻ ደግሞ መጨረሻ ላይ ጠቅለል አድርጎ መጽሐፍም ያስተማረንን ማስታወሻ organized በሆነ መንገድ ይልክልናል። እናንተም ደግሞ እሱን ተክታችሁ በአቅማችሁ ባላችሁበት ሰዎችን መርዳት ትችላላችሁ ማለት ነው። Already ልባችሁ ውስጥ ያ ሸክም ያላችሁ ሰዎች። ስለዚህ እንዴት ነው የሚሆነው፣ እሱ ካለበት ሆኖ እንዴት ነው የምንማረው ብላችሁ እንዳትጨነቁ። እንዳለንበት የዓለም ክፍል የጊዜ ክልል ለምሳሌ እኛ በምንማርበት ጊዜ እኔና አብረውኝ የተመረቁ ሰዎች በምንማርበት ጊዜ እኔ ጋር ከምሽቱ 3 ሰዓት አካባቢ ነው ትምህርቱ የሚጀምረው ይመስለኛል ካልረሳ፣ ወይም ከምሽቱ 2 ሰዓት ተኩል በአበሻ አቆጣጠር ማለት ነው ይጀምራል። ለአንዳንዶቹም ቀን ነው፣ ለአንዳንዶቹም ደግሞ ከእኔም በኋላ ሊሆን ይችላል ጊዜው። ግን እሱ አይደለም ቁም ነገሩ። ለሁላችንም የሚመቸውን time ለፓስተር እንነግራለን። ምን ያህል ሰው ተቀራራቢ time ላይ ይመቸዋል የሚለውን አይቶ በቡድን በቡድን ይመድበንና በተለያየ class ያስተምራል ማለት ነው። ስለዚህ ይሆናል፣ ይመቻል። ስለ ጊዜ ማታስቡ። ኢንተርኔት ብቻ ነው የሚያስፈልገው። ዋናው ጠንካራ ኢንተርኔት ብቻ ነው የሚያስፈልገው። የተቀረውን በሂደት ፓስተርም ይነግረናል።
ልክ ነው። በሳምንት አንድ ቀን ነው የሚሆነው። ለአንድ ሰዓት ያህል ነው የሚሆነው በሳምንት አንድ ቀን። አሁን እንደገና ደግሞ 6 ወር ይፈጃል። ከ6 ወር በኋላ የተማሩበት material ይላክላቸዋል እና ደግሞ በሰርቲፊኬት ይመረቃሉ ማለት ነው። ጊዜው አሁን ተወስኗል። January 17 ነው የሚጀምረው። ከአሁኑ እንድትዘጋጁ ማመቻቸት ያለባችሁ ስራችሁን ምኑን ከአሁኑ እንድታመቻቹ January 17 ነው። ሁለት ክፍለ ጊዜ ነው። 17 ሐሙስ ቀን ነው የሚሆነው። ሁሌ ሐሙስ ሐሙስ ነው የሚሆነው። January 17 ሐሙስ ነው እና በየሳምንቱ ሐሙስ ሐሙስ ነው የሚሆነው። 2 ሰዓት አለ። ቀን ላይ አንዱ group ቀን ላይ ነው የሚማረው፣ ማለት ከ12 እስከ 1። ምነግራችሁ በእኛ ሰዓት በደንቨር ኮሎራዶ ነው። ከ12 እስከ 1። እንግዲህ በእናንተ ሀገር calculate አድርጉት። እናንተ በሂሳብ ጉግል ውስጥ ገብታችሁ ጎልጉሉና calculate አድርጉ ሂሳቡን። እንግዲህ እኔም ጉግል ውስጥ ገብቼ ነው የማመቻቸው ማለት ነው የዓለሙን ሰዓት። ስለዚህ ሐሙስ ሐሙስ ከ12 እስከ 1 ነው የሚሆነው አንደኛው። ሌላው ደግሞ በዚያው the same day ሐሙስ ሐሙስ ከ7 እስከ 8 ማታ ነው የሚሆነው ማለት ነው። እና ስለዚህ በእኔ ነው የምነግራችሁ በደንቨር ኮሎራዶ። ስለዚህ January 17 ይጀምራል። መመዝገብ ትችላላችሁ። ለመመዝገብ ሀና አለች፣ ረቂቅ አለች፣ እንዲሁም ደግሞ ፀሐይ አለች፣ ያቬሎ አለ፣ ወንድዬ አለ፣ እኔ አለሁኝ። የእኔ ስልክ ደግሞ አለ። ይሄ ፕሮግራም ዛሬ ካለቀ በኋላ ከዚህ በኋላ ከ2 ሰዓት በኋላ መደወልና መመዝገብ ትችላላችሁ። ጥቂት ተማሪ ነው የምፈልገው እና እሱ ተመዝገቡ። የተመዘገባችሁ ሰዎች ሁለት ነገር አድርጉ። አንደኛው real registration የሚባለውን ፈጽሙ እየደወላችሁ። ሁለተኛው Viber account ይኑራችሁ። Viber account ለምን Viber group ፈጥሬ በዛ ነው communicate የምናደርገው። Zoom.us የሚባል ቴክኖሎጂ አለ። በሱ ነው የማስተምራችሁ እና ግን እሱን individual ነግራችኋል እንዴት download እንደምታደርጉ። ቀላል ነው፣ በነፃ ነው download የሚደረገው። እኔ የኛ ministry ይከፍላል፣ እናንተ ግን በነፃ ነው የምትማሩት ማለት ነው። ለእንትኑ ለዚህ ለኢንተርኔቱ የኛ ministry ይከፍላል ማለት ነው በየወሩ የሚያስፈልገው እና ይሄ ነው። ስለዚህ ይሄ እንድታደርጉ እሱ ነው አንዱ 2019 የምናደርገው። ሌላው የእርስዎ የሚተንፍሱ የጸሎት አገልግሎት እንዲኖረን ፈቃደኞች ሰዎች አሉ። ይሄን አገልግሎት ለብዙ የሚደርስ ነው፣ መጸለይ ያለብን የሚሉ ሰዎች እየተነሱ ነው። በጣም ነው ደስ የሚለን። በጸሎት ስለሚደግፉን ጌታ ይባርካችሁ። አንድ voluntary ሰው ተገኝቷል ከዚህ ከአሜሪካ። ስለዚህ እሱ ያስተባብራችኋል። የእሱን ስልክ እሰጣችኋለሁ። እዚህ አሜሪካን ሀገር ነው የሚገኘው። ወንድም ዮሐንስ ይባላል እና ስለዚህ እሱ ጋር እየደወላችሁ በተለያየ ሁኔታ አመቻችታችሁ አብረን እንድንጸልይ ማለት ነው። ቢያንስ እንደው በወር አንዴ ወይ ሁለቴ እንድንጸልይ ይሁን። የወንድም ዮሐንስ ስልክ 404-932-2922 ነው። የወንድም ዮሐንስ ስልክ 404-932-2922 ነው እና ስለዚህ በዚህ ደውሉና አግኙት። ወንድም ዮሐንስን የጸሎት ፕሮግራሙን ያመቻቻል ማለት ነው። ረቂቅ እየጻፈችላችሁ ነው። የተወሰነ payment አለው በወር ይሄ እንትናችን እንደዚህ እንደምታዩት $50 ማለት ነው። ስለዚህ አንዳንዶቹ የ6 ወሩን በአንድ መጨረስ ይችላሉ። አንዳንዶቹ በየወሩ፣ አንዳንዶቹ በየሁለት ወሩ ማድረግ ይችላሉ ማለት ነው። ጌታ ይባርካቸው። ሌላው እንግዲህ 2019 ልናደርግ ያለ ነው የእርስዎ የሚተንፍሱን ፕሮግራም በአራት መክፈል ነው። Part 1፣ part 2፣ part 3፣ part 4 አድርገን እንከፍላለን። ይሄን የ2 ሰዓቱን ማለት ነው። ማለት ሐሙስ ሐሙስ ነው፣ ማን ነው ማክሰኞ ማክሰኞ ነው የምናደርገው። ግን ፕሮግራሙ ከተሰራ በኋላ ዩቲዩብ ላይ ሲለጠፍ part 1፣ part 2፣ part 3፣ part 4 አድርጌ ነው የምለጥፈው ከዚህ በኋላ። ስለዚህ part 1 ብቻ ሰምታችሁ ጨርሻለሁ እንዳትሉ፣ ሶስት part ይቀራችኋል እና እሱን ጨርሱ። ለምሳሌ part 1 ምንድነው? መግቢያው፣ ማስታወቂያው፣ ቡና ጠጡ፣ ይነጋል፣ ልብ ሰቃይ፣ የሽልማት ጥያቄና የተለያዩ ጥያቄዎች part 1 ላይ ነው የሚሆኑት። 45 minute ነው የሚፈጀው፣ እሱ part 1 ነው። Part 2 ደግሞ የጊዜው ቃል ነው። ቃሉ ብቻ part 2 ነው የሚሆነው። አንዳንድ ሰው ቃሉን ብቻ ሰምቶ መሄድ ሲፈልግ part 2 ን ከፍቶ በቃ ሰምቶ ይሄዳል ማለት ነው። ሌላው ሌላ ጊዜ ይቆጥባል ማለት ነው። Part 3 የሚሆነው ደግሞ ይሄ 12ቱ ቁም ነገሮች የሚለው ነው። ስድስቱን part 3 ላይ፣ ስድስቱን part 4 ላይ አድርገን ነው የምናስቀምጠው። ለምን? እሱ ራሱ 30 30 ደቂቃ ስለሚፈጅ ማለት ነው። እና part 4፣ part 3 ስድስቱ ቁም ነገሮች ይሆናሉ። Part 4 ስድስቱ ቁም ነገሮችና የልብ ሰቃይ ጥያቄና የሽልማት ጥያቄ እዚያ ውስጥ ይካተታል። የመጨረሻው part 4 ላይ ነው የሚሆነው። ለምን? Part 1 ላይ ተጠየቀ እንጂ መልስ አልተሰጠም። ስለዚህ ልባችሁ እንደተንጠለጠለ ትቆዩና part 4 ላይ ትሄዳላችሁ ማለት። ይሄ ማለት ምንድነው እንግዲህ ሁሉንም connect ማድረግ ነው part ኦቹን ለማለት ነው። እና በአንድ ጊዜ መጨረስ ስለማትችሉ ለምልክት ይሆናችኋል። ይሄ part 1 ን ጠዋት ብትጨርሱ part 2 ን ደግሞ ከሰዓት በኋላ part 2። ስለዚህ የሚቀጥለው ማክሰኞ ከመድረሱ በፊት part 4 ን በጠቅላላ መጨረሳችሁን እርግጠኛ ሁኑ፣ ሙሉ እንዲሆን ማለት ነው። እና በተለይ እሱ ከከበዳችሁ ግን ይሄ part 3 እና part 4 ን ወይም part 2 ን በደንብ መጨረስ አለባችሁ። Part 2 ቃል ነው፣ የጊዜው ቃል፣ የእግዚአብሔር ቃል። Part 3 እና part 4 ደግሞ ስድስቱ ቁም ነገሮች ናቸው። እና እንደዚህ አድርጌ ከፋፍየዋለሁ። ያቤሎ ምን አይነት ሀሳብ አለ በዚህ ላይ?
I think በጣም ቆንጆ ሀሳብ ነው ያቀረብከው። አሁን ቅድም ስትነግረን 2 ሰዓቱን ሙሉ መስማት አቃተን ለሚሉ ሰዎች አመቻችተሃል ብዬ አስባለሁ። እና ደግሞም title ኦቹን በግልጽ ስለሚታወቁ አሁን በነገርከን መሰረት ስለሚሆን part 1 ምን እንዳለው፣ part 2 ላይ ምን እንዳለ እና part 3 ላይ ምን እንዳለ ስለሚታወቅ ሰዎች የሚፈልጉትን part ራሱ በቀጥታ ሄደው መስማት የሚችሉበትን እድል ስለፈጠርክ ይሄ በጣም ቆንጆ ቆንጆ አካሄድ ነው። ጥሩ management ነው።
ጥሩ። ይሄ የየሐሙሱ ትምህርት ምንድን ነው የሚሉ ሰዎች እየጠየቁ ነው። ምንድነው? የአማካሪዎች ስልጠና ነው። ምን ማለት ነው? ስለ ጋብቻ interested የሆነ ሰው ሁሉ እኔ ማወቅ እፈልጋለሁ። የራሴን ቤት፣ የራሴን ህይወት፣ የራሴን ትዳር መጀመሪያ ለመገንባት፣ ከዛስ ለጎረቤቴ፣ ቤተክርስቲያን ለማገልገል፣ ሌሎችን ወገኖች ለማገልገል መሰረታዊ እውቀት ሊኖረኝ ይገባል የሚል ሰው ሁሉ የአማካሪነት ስልጠናውን ለ6 ወር መውሰድ ይችላል የሚል ነው ያስተዋወቅነው። እና አንዳንዶች እንደዛ ስለጠየቁ ነው መልስ እየሰጠ ያለው። ሌላው በ2019 ከምናደርጋቸው አዲስ ነገሮች እስቲ በነገራችን ላይ share እያደረጋችሁ እና መስመር ላይ ወደ 74 ሰው ይታየኛል። አንዳንድ ጊዜ share ብታደርጉ ሌሎች ሰዎችም ተጠቃሚ ይሆናሉ። እሺ፣ እና ሌላው 2019 ላይ ልናደርግ ያለ ነው እንግዲህ አድማጮቻችንን፣ ተመልካቾቻችንን፣ ህዝቡን ለመጥቀም ነው የኛ ስራና በየወሩ አንዳንድ መጽሐፍ፣ አንድ ወይ ሁለት መጽሐፍ እናስተዋውቃለን። የጋብቻ መጽሐፍ በጋብቻ ዙሪያ ላይ the book of the year የሚባል ማለት፣ ይቅርታ፣ the book of the month፣ the book of the month እና የወሩ መጀመሪያ ማክሰኞ ላይ ማለት ነው።
Okay.
እና ሁለት መጽሐፍ ነው የምናስተዋውቀው፣ አንድ በአማርኛ፣ አንድ በእንግሊዝኛ።
እና የእንግሊዝኛ መጽሐፍ ሞልቷል። የአማርኛ እጥረት እንዳይኖርብን ስለሚያሰጋኝ ግን እናንተ አብራችሁን እንድትረዱን ነው። ህዝቡ ያነበባችሁትን ለሌሎች share አድርጉ፣ ጠቁሙን። ይሄንን ፓስተር ብታስተዋውቁ፣ ያቬሎ ይሄ መጽሐፍ አለ የሚገኘው እዚህ ቦታ ነው እና ዋጋውም ይሄን ያህል ነው።
Yes.
በኦንላይን በቀላሉ download የሚደረግ ከሆነ link ኡን ሁሉ አድርጋችሁ በዚህ በዚህ link download ማድረግ ይቻላል ብትሉን እኛ መጽሐፉን ካገኘነው በአካል ነፍሱን ይዘን እንደዚህ እያስተዋወቅን ማለት ነው። ካላገኘነው ደግሞ ርዕሱን እና የሚገኝበትን ቦታ አዲስ አበባም ከሆነ የሚገኘው አዲስ አበባ፣ አስመራም ከሆነ አስመራ፣ እዚህም ደግሞ ደንቨር ከሆነ ወይ ቺካጎ ከሆነ ወይ ደግሞ ለንደን ከሆነ እዚህ ቦታ ይገኛል እንላለን። እና ስለዚህ ይሄ ምንድነው ሰዎች እንዲጠቀሙ ነው። ሰዎች እንዲጠቀሙ ነው። ስለዚህ the book of the month የሚል እናስተዋውቃለን። በየወሩ ሁለት ሁለት መጽሐፍ እናስተዋውቃቸው። 2019 ላይ ነው የምንጀምረው እሱን ማለት ነው። እንግዲህ 9ና 10 case 9ና 10ሩ ከህዝቡ የሚጠበቅ ነው። ምንድነው ከህዝቡ የሚጠበቀው? መጸለይ፣ መደገፍ፣ like ማድረግ፣ subscribe፣ comment እና share ማድረግ ነው። Share እንድታደርጉ ነው። በተለይ ፌስቡክ ለእግዚአብሔርና ክርስቲያን Ethiopian Christian የሚሉ እንትኖች አሉ፣ page ኦች አሉ እና በጣም ላመሰግናቸው ፈልጋለሁ። በተለይ መስራቾቹን አላቃቸውም፣ ጌታ ይባርካችሁ ማለት ፈልጋለሁ። በዚሁ አጋጣሚ ይሄ ፌስቡክ ለእግዚአብሔር እና Ethiopian Christian የሚል page ሁለት page ኦችን አሉ፣ የ group ኦች ናቸው እና አጠቃላይ ሁለቱም 271,000 በላይ members አላቸው እና እዚያ ላይ እኔ አባል ነኝ እዚያ ላይ እና ብዙዎቻችሁ እዚያ ላይ አባል ናቸው አይቻለሁ። Share ብታረጉ አሁን አንድ ሰው ለምሳሌ ፌስቡክ ለእግዚአብሔር እና Ethiopian Christian ላይ share ቢያደርግ ይሄን ትምህርት እና ሰዎች ይጠቀማሉ። ለምን እንሰማለን? እንዴት አገኛችሁ ስላቸው share ተደርጎ ጓደኛዬ share አርጋኝ ከዛ ሰማሁኝ ይላሉ እና በጣም ተጠቃሚ ይሆናሉ። እና ስለዚህ እባካችሁ ይህንን በዚያ ላይ share አድርጉ እና የፌስቡክ ለእግዚአብሔር እና Ethiopian Christian page ጌታ ይባርካችሁ። ትልቅ አገልግሎት ነው በዚህ ላይ እያገለገላችሁ ያላችሁት ማለት ፈልጋለሁ። ከ200 በላይ ቪዲዮዎች አሉ እርስዎ የሚተንፍሱ ወይም የምድር ጨው አለው ዩቲዩብ ላይ እና share ስታደርጉ ያንን ትጠቀማላችሁ ማለት ነው። በተለይ ከ5,000 በላይ page ላላቸው ያለው group ውስጥ እየገባችሁ share እንድታደርጉ ይሄንን ጠይቃለሁ። ይሄ እንግዲህ ዘጠነኛው የህዝቡ ኃላፊነት የሚሆነው ነው እና በዚህ ላይ እንዲሁም በሌሎች ላይ the book of the month የምትለው ካለ ለአንተ እድሉን ልስጥ።
Yeah እንግዲህ ይመስለኛል መጽሐፍቶችን ስናስተዋውቅ ተጨማሪ resource ኦችን ወይም ተጨማሪ ጥሪቶችን የሚያገኙበትን እድል እየፈጠርንላቸው ነው። በዛውም ደግሞ የንባብ ባህላችንንም ማሳደግ አለብን፣ ቋንቋችንን ማሳደግ አለብን አላልከንም እንዴ? እንደዛም ብለህን ነበር።
ልክ ነው። አዎ
ስለዚህ ቋንቋችንን ብቻ ሳይሆን የንባብ ባህላችንን ማደግ አለበት። ጥቂት ሰዎች ሚዲያ ላይ በሚያስተላልፉት መልእክት ብቻ በቂ እውቀት አግኝቶ የራስን ህይወት መምራት፣ ትዳርን መምራት፣ ግንኙነቶችን የተሻሉ ማድረግ አይቻልም። ያው ከብዙ የመረጃ ምንጮች እውቀትን ማግኘት አስፈላጊ ነው። መጽሐፍቶች ደግሞ በጣም ወሳኝ የእውቀት ምንጮች ናቸው። የትም የማይሄዱ፣ ሰውንም የማይቆጡ፣ ከራስ ጋር ማቆየት የሚቻል ወሳኝ የሆኑ የተጠቀምንባቸውን ፓስተር ራሱ የጻፋቸው ብዙ መጽሐፍቶች አሉ። እነሱን ራሱ ብናስተዋውቅ ቀላል አይደለም። Like ሌላኛው ሰው ጋር የምንደርስበት መንገድ ስለሚሆን ቀላል አይደለም። ስለዚህ ይህንን ማድረግ በጣም መልካም ነው። መልካም ሀሳብ ነው ፓስተር።
ጥሩ። እንግዲህ ይሄንን ሁሉ ደግሞ አገልግሎት የምናደርገው ሰዎችን ለመጥቀም ነው እና በነፃ ነው ሁሉ ነገር የሚደረገው እና በነፃ መጠቀም ትችላላችሁ ይህን ሁሉ አገልግሎት ማለት ነው።
Yes.
ሌላው ትንሽ ስለ ጡጡ ቡና ጠጡ ደግሞ ፕሮግራማችን ገለጻ ማድረግ ጥሩ ነው እና ቡና ያው ህብረትን ነው የሚያሳየው፣ አንድነትን ነው የሚያሳየው፣ መተሳሰብን ነው የሚያሳየው። እዚያ ውስጥ የልብ ጨዋታንም መነጋገር ነው የሚያሳየው እና በተለይ ደግሞ እንግዲህ ያቤሎ ዓላማውና ግቡን ትንሽ ቆይቶ ይነግራችኋል። በዚህ ላይ ዋናው ነገር በዚህ ውስጥ ምንድነው፣ በዚህ ዘመን ይሄ በትዳር በተመለከተ ብዙ ማጭበርበር ስለበዛ ማለት አንዳንድ ጊዜ ሌላ ሚስት እያለውም ሌላ ሚስት ያገባል ወንዱ ተነስቶ፣ እሷም እጮኛ እያላት ወይ ሌላ ትዳር እያላት ሌላ ለማግባት ትፈልጋለች ወይ ደግሞ ወደ ሌላ ለመሄድ ትፈልጋለች። እና ይሄ ተገቢ አይደለም፣ የእግዚአብሔር ቃል አይፈቅድም። አንድ ሰው ከአንድ ሰው ጋር ነው ረግቶ መቀመጥ ያለበት። ገና ስትመሰርቱ ጤናማ በሆነ ሁኔታ መስርቱ።
ለሱ ደግሞ እኛ አገልግሎታችንም ስራችን ከሆነ ስራችን ስለሆነ ስጦታችንም ስለሆነ በምንችለው ከጎናችሁ እንቆማለን የሚል ነው። ይሄ በአጠቃላይ ጡጡ ቡና ጠጡ። እኛ እናውቃለን እግዚአብሔር ነው ትዳር የሚሰጠው፣ ለሁላችንም የሰጠን እግዚአብሔር ነው። ነገር ግን በዚህ መካከል ላይ ማጭበርበሮችን ለማስቀረት መመካከር ያስፈልጋል የሚል ነው። እና ድሮ ባለፈው እንዳልኩት አገር ቤት እያለሁ ሁለት ጥሩምባ ሰማለሁ ብያለሁ። አንደኛው የእድር ጥሩምባ ነው። ጡጡ ጡጡ የሴት እድር ውጡ፣ የወንድ እድር ውጡ፣ ለምን አያከለ የሚባሉ ሰው ህይወታቸውን አጡ ወይም ወይዘሮ ከሊት ህይወታቸውን አጡ የሚል ነው። እና ቅበሩ እንቀብር የሚል ጥሩ ባህላችን ነው። ሁለተኛው ጥሩምባ ረፈድ ብሎ ደግሞ ጡጡ ቆሻሻ ውጡ የሚል ነው። እና በተለይ ይሄ ሁለተኛው በጣም ነው ጥሩ ነው። ቆሻሻ መውጣት አለበት ከህይወታችን፣ ከትዳራችን፣ ከእያንዳንዳችን ቤት። እና ይሄ እንግዲህ በትዳር ዙሪያ ያሉ ቆሻሻን የሚያወጣ ነው ጡጡ ቡና ጠጡ የሚለው ማለት ነው። ስለዚህ ዓላማ አለው፣ ግብ አለው። እስቲ ያቤሎ ይነግራቸዋል እና ተጠቀሙ በዚያም።
መልካም እንግዲህ ብዙ ጊዜ አስታውቀናቸዋል። ፕሮግራሙን በተመለከተም አንድ ሙሉ የእርሶ የሚተንፍሱ ፕሮግራም ወስደን ፓስተር ጥሩ አድርጎ አብራርቶልናል። ግን ለማስታወስ ያህል የፕሮግራሙ ዓላማ ምንድነው? ባለፈውም እንደገለጽንላችሁ ገና ወደ ትዳር ያልገቡ ሰዎች ተግባብተው እግዚአብሔር ከረዳቸው ደግሞ ወደ ትዳርም እንዲገቡ በእግዚአብሔር ቃል መሰረት ምሪት መስጠት፣ ለነሱ መጸለይ፣ guide ማድረግ ነው። ያው ሰዎችን እናጋባለን እያልን አይደለም። እኛ ቤተክርስቲያናት አይደለንም። ያው ሰዎችን ለመርዳት ነው እዚህ ጋር የመጣ ነው። ማንም ይህንን ሊገነዘብ ይገባል። ግን እንደ እግዚአብሔር ቃልና እንደ እግዚአብሔር ሐሳብ ከመሰረቱ ሲጀምሩት ብዙ መንገራገጭና ብዙ አባጣ ጎርባጣውን ትንሽ ለመቀነስ ምሪት ለመስጠት ለመጸለይ ነው። ይሄ ነው አላማው ማለት ነው። ግቡ ምንድነው ከተባለ ትልቁ ታርጌታችን ምንድነው? ፍቺን ለመቀነስ ነው። ሰዎች ክርስቲያን ስለሆኑ ከመፋታት እየታቀቡ አይደለም። ምክንያቱም ሲያቅታቸው ገብተውበት በነካ እጃቸው ገና እጃቸው ሳይደርቅ የሚወጡበት ሁኔታ ነው ያለውና ከአጀማመሩ እንደ እግዚአብሔር ሐሳብ ቢጀምሩት አብረው የመዝለቅ አብረው የመጓዝ እድላቸው የሰፋ ይሆናልና እውቀት ለሁሉም ነገር አስፈላጊ እንደሆነ ስለምናምን እናንተም ያንን ታምናላችሁ። ከኛ ጋርም በዚህ ፕሮግራም ላይ ስትጓዙ ስትሰሙን፣ አስተያየታችሁን ስትሰጡን፣ እንዲህ ብታደርጉ ይሻላል ስትሉን እውቀት ወሳኝ እንደሆነ አምናችኋል ብለን ነው የምናምነው። ስለዚህ ሁሉም ነገር በእውቀት ሲጀምር እግዚአብሔርም ደግሞ እውቀት ይወዳል። ህዝቡ እውቀት እንዲኖረው ይወዳል እግዚአብሔር። ስለዚህ ፍቺ መቀነስ ይቻላል ብለን እናምናለን። ፓስተር ያንን ያምናል፣ እኛም ደግሞ ከሱ ጋር የምንቆም ይህንን እናምናለን። እንዴት ለሚለው ደግሞ ይሄ አንዱ አማራጭ ነው ብለን ነው የከፈትነው። ያው ከመጋረጃ ጀርባ የሚሆን ነገር ነው። ፊት ለፊት በየቀኑ ላናወራው እንችላለን። ጡጡ ቡና ጠጡ ነግረናችኋል ምን ምን ከእናንተ እንደሚጠበቅ። ከዛ በሂደት ያንን ስራ እንቀጥላለን ማለት ነው። አብረው መሆን የሚችሉ ወንድና ሴት ሲገኙ እናጠናቸዋለን። ከዛ በኋላ እርስ በራሳቸው እንዲጠናኑ እናደርጋለን። ከዛ ማየት የሚገባቸውን የህይወት አቅጣጫዎች እናሳያቸዋለን። እግዚአብሔር ከረዳቸው finally ወደ መጋባት ሊደርሱ ይችላሉ ማለት ነው። እና አላማውን አስተውሉ። በቃ ሁሉንም ነገር በእውቀት እንዲጀምሩ ለመርዳት ነው። እንደ እግዚአብሔር ሐሳብ ትዳር ምን እንደሆነ ገብቷቸው ጀምረው ሁሉንም ነገር ችለው አብረውም እንዲዘልቁ ለማገዝ ነው። ይሄ ነው እንግዲህ ፓስተር እንደነገርከን።
እውነት ነው፣ እውነት ነው። እንግዲህ ጡጡ ቡና ጠጡ አራት ማዎች አለው። የመጀመሪያው ማ ማጥናት ነው። የመጀመሪያው ማ ማጥናት ነው። እኛ ነን የምናጠናው። እከሊትን እናጠናለን፣ እከሌን እናጠናለን። ማን ነው ይሄ እከሊትን የፈለገ፣ ማን ነች እከሌን የፈለገች የሚለው እናጠናለን። ለምን? በዛ ዙሪያ ላይ ብዙ ማጭበርበር ስለበዛ ማለት ነው። ጀኒውን በሆነ በጤናማ መንፈሳዊ በሆነ ሁኔታ ነው የምናጠናው፣ ትክክለኛ በሆነ ሁኔታ። ሌላው ደግሞ ሁለተኛው ማጣራት ነው። እና ማጣራት ምንድነው? እናጣራለን። ቤተክርስቲያናቸው ጋር እንደውላለን፣ አገልጋዮቻቸው ጋር፣ ፓስተሮቻቸው ጋር ማን ነው ይሄ እናንተ ቤተክርስቲያን አባል ነው ወይ ታውቁታላችሁ የሚለውን እናጣራለን። ከዚያም በኋላ ሁለቱ የሚገናኙበት መንገድ ተደርጎ እኛ እንወጣለን ከመካከል፣ እነሱ ደግሞ ራሳቸው ይጠናላሉ። እና ማጠናናት የሚለው ሶስተኛው እሱ ነው። እና ራሳቸው ይጠናሉ። ከተስማሙ ይቀጥላሉ፣ ይጋባሉ፣ ደስ ይለናል እኛም። ካልተስማሙ ደግሞ ምንም የሚያስቸግር ነገር የለም። ሰው ፌስቡክ ላይ ይተዋወቃል፣ ታክሲ ላይ ተዋውቆ ይጀምራል፣ ይቀጥላል፣ አንዳንድም ያቆማል እና ስለዚህም ይቀራል ማለት ነው። ካልተስማሙ፣ ከተስማሙ ይቀጥላሉ። እኛም የጋብቻ ትምህርት እናስተምራለን፣ ሰርጋቸውም ላይ እንሰብካለን ማለት ነው። ማጽናት ነው አራተኛው። ማጽናት የሚያጸናው እግዚአብሔር ነው። ትዳር የሚሰጠው እግዚአብሔር ነው። ነገር ግን በዚህ ዙሪያ ማጭበርበር እንዳይኖር ትንሽ የምንችለውን በአባታዊ ሁኔታ በእናታዊ ሁኔታ እንርዳ፣ እናግዝ ብለን ነው እና ይሄን ስናደርግ ምንም ክፍያ አንከፍልም። ትልቅ ስራ ነው ይሄ፣ አናስከፍልም፣ በነፃ ነው የሚሆነው እና ለእናንተ ጥቅም እና ደግሞ ለእግዚአብሔር ክብር እንዲሆን ነው እና በዚህ ጉዳይ ላይ በርቱ ለማለት ነው። እንግዲህ ይሄ ነው በእኔ በኩል ያለኝ። ረቂቅ ደግሞ የምትለው ነገር ካለ እሷ ደግሞ ገብታ እናንተን እንኳን አደርሳችሁ ማለት ትፈልጋለች። ሮዝም ካለች መስመር ላይ ካሉ አስገባለሁኝ ማለት ነው። ከዛም በኋላ ወደሚቀጥለው ፕሮግራማችን እንሄዳለን ማለት ነው። እሺ ያቤሎ የምትለው ነገር ካለ ለአንተ እድሉ ልስጥ።
ያው ምንም የተለየ የምጨምረው ነገር የለም። በአዲሱ ዓመት ያው እንግዲህ በፈረንጆቹ ነው ስለ አዲስ ዓመትም ስናወራና በብዙ ከኛ ጋር እግዚአብሔር በረዳችሁ መጠን እንድትቆሙ በጸሎትም በሁሉም አቅጣጫ አስተያየት በመስጠት ምን ማስተካከል አለብን በእነዚህ ነገሮች ላይ ያው እንደተለመደው አብራችሁን እንድትጓዙ እንፈልጋለን፣ እንድትደግፉን እንፈልጋለን፣ እንድትጸልዩልን እንፈልጋለን። ጌታ ይባርካችሁ። እንግዲህ መልካም በዓልም ይሁንላችሁ።
በተጨማሪም ደግሞ ለምሳሌ በየወሩ አንዳንድ case ይቀርባል እና የኔ case ሌሎችንም ያስተምራል። ስሜን ሳትጠቅሱ የኔን ሁኔታ ሳትጠቅሱ ታሪኬን ብቻ ጠቅሳችሁ ሌሎችን አስተምሩበት። እኔም ደግሞ ከእናንተም ከህዝቡም ምክር ልስማ የምትሉ ሰዎች ደግሞ ታሪካችሁን ጻፉልን። Record ማድረግ ትችላላችሁ። በነገራችን ላይ ቅድም ይነጋል ላልኩት ጥያቄያችሁም በዚያም ስር እንደገናም ደግሞ የእናንተን ታሪክ በተመለከተ እንደው ሁሉን መጽሐፍ ከከበዳችሁ አንዳንድ ጊዜ በእንግሊዝኛ አማርኛ መጽሐፍ ወይ በአማርኛ ለመጻፍ አንዳንድ ጊዜ ኮምፒውተሩ ያስቸግራል። ለምሳሌ ኋን ለመጻፍ በጣም ብዙ ጊዜ ኋ ጓ ምናምን ለመጻፍ በጣም ችግር ነው። እኔ ራሴ ቸግራለሁ እና አንዳንድ ጊዜ አያመጣም፣ ኋና ጓን አያመጣም እና ብዙ አንጓጉተን አንጓጉተን ነው በቃ የምናገኘው። እና እንደዚህ ከምትቸገሩ record የምትላለች እና በዛች record ላይ አሁን ድሮ limit ነበር፣ አሁን ዝም ብሎ limit ያለው አይመስለኝም።
Yes.
Record አድርጋችሁ በድምጻችሁን ብትልኩ እኛ በእስክሪብቶ ወይም በኮምፒውተር እንጽፈዋለን ማለት ነው።
Yes.
ስለዚህም እና የኔ ታሪኬ ያስተምራል ለሌሎች ወገኖች፣ ስለዚህ አስተምሩበት። በእርሷ የሚተንፍሱ ፕሮግራም ላይ case ኡ ይቅረብ የምትሉ በየትኛውም ዓለም ያላችሁ ይሄንን ልታደርጉ ትችላላችሁ ማለት ነው። እና የእናንተም ደግሞ ሁኔታ የእናንተም ድጋፍ ያስፈልገናል በዚህ ማለት ነው። ጌታ ይባርካችሁ።